ቅድም ባነሳናቸው ምሳሌዎች ታማችሁ አልጋ ላይ ተኝታችሁ እንደ ዳነ ሰው በአይምሯችሁ የምታልሙ ከሆነ የምርም እንደ ዳነ ሰው ለማሰብ ግዴታ መዳን የለባችሁም። አሁን ላይ ባትድኑም እንደ ዳነ ሰው መሆን አለባችሁ። ስራ ባታገኙም ስራ እንዳለው ሰውና ስራ እየሰራ እንደሆነ ሰው ልታስቡ ይገባል። ፍቅረኛ ባይኖራችሁም ፍቅረኛ እንዳላችሁና ትክክለኛ ፍቅርን እያገኛችሁ እንደሆነ ልታምኑ ይገባል። የምትፈልጉት ነገር እንዳለ እዚህች ምድር ላይ እየተፈጠረላችሁ የሚሄደው መጀመሪያ ያንን ነገር ሆናችሁ ስትገኙ ነው። ታዲያ በህመም ምክንያት አልጋ ላይ ተኝታችሁ ከሆነ ያ የሙሉነት ስሜት ሲሰማችሁ ብቻ ነው መዳኑ የሚመጣላችሁ። የተፈቀራችሁ እንደሆናችሁ ወይንም የተወደዳችሁ እንደሆናችሁ ለማሰብ ሰው ከምትጠብቁ መጀመሪያ እንደተወደዳችሁና እንደተፈቀራችሁ አምናችሁ የምትኖሩ ሰዎች መሆን አለባችሁ። ከዛ በኋላ ነው ለእናንተ ትክክለኛው ሰው ወደ ህይወታችሁ የሚመጣው። እስከ ዛሬ የለመድነው ግን እንደዚህ አይደለም። ካገባው በኋላ ደስተኛ ሆናለሁ፣ ገንዘብ ካገኘው በኋላ ህይወቴ ይቀላል፣ ከዳንኩ በኋላ መንቀሳቀስ እችላለሁ። እነዚህ ናቸው የኛ ሀሳቦች። ትክክለኛው መንገድ ግን መጀመሪያ የምትፈልጉትን ስሜት ትይዛላችሁ፣ ከዛ የምትፈልጉት ነገር ይመጣል ነው። በህይወታችሁ ውስጥ ከእናንተ ውጭ ያለ ነገር ውስጣችሁን እንዲለውጥላችሁ አትጠብቁ። ውስጣችሁን ስትለውጡ ነው ውጫዊ ነገራችሁ የሚለወጠው። ስለዚህ intention እና emotion በዚህ አሁን ባልኳችሁ ምሳሌ መሰረት ምን ሊመስል ይችላል? አንዲት ሴት የምትፈልገውን አይነት ወንድ እያሰበች ነው። ያ ሰው ምን አይነት ሰው ሊሆን ይችላል? ምን አይነት ባህሪዎች አሉት? እነዚህን ሁሉ ነገሮች ታስባለች። እነዚህ ሁሉ ነገሮች intention እና conditions ይባላሉ። Intention ዓላማ፣ የምትፈልገው ነገር ነው፣ ጥርት አድርጋ ያወቀችው። Condition ደግሞ ያ ሰው እንዲያሟላ የምትፈልጋቸው ነገሮች ናቸው። እነዚህ ብቻ ግን በቂ አይደሉም። እዚህ ላይ ምን ይጨመራል ብያችኋለሁ? Emotion። የተወደደች እንደሆነች፣ የተፈቀረች እንደሆነች ገና ሰውየው ሳይመጣ ሊሰማት ይገባል። ካለበለዚያ ይሄ ሁሉ ነገር አይፈጠርም። ለምሳሌ እቺ ሴት ከኔ ከጆ ዲስፔንዛ ጋር የፍቅር ግንኙነት ውስጥ መግባት ትፈልጋለች ልበል። እሷ እንደተወደደች የማታምን ከሆነ ምንም ለእኔ የምታመጣልኝ ፍቅር ወይንም ደግሞ መውደድ የለም ማለት ነው። ስለዚህ automatically ያቺን ልጅ እኔ አልወዳትም ወይንም ደግሞ አልፈልጋትም ማለት እጀምራለሁ። ምክንያቱም ውስጧ ባዶ እንደሆነ ውስጤ እየተረዳው ይመጣል። ምንም እኮ አላቅም፣ ምን እየተፈጠረ እንደሆነም ልብ ላልል እችላለሁ። ነገር ግን ልወዳት አልችልም። ራሷን ግን እንደተወደደች እንደተፈቀረች የምትመለከት ሴት ከሆነች የምርም እኔ ወደ እሷ የሚወስደኝ ነገር ይኖራል። ልቤ እሷን ይፈልጋል። አሁን በደንብ እየተግባባን እንደሆነ ተስፋ አደርጋለሁ። ሁሉም ነገር የሚጀምረው ከ awareness ወይንም ደግሞ ከግንዛቤ ነው። ቀኑን ሙሉ ሀሳባችሁ ምን እያለ እንደሆነ፣ ስሜታችሁ ምን እያለ እንደሆነ ልትገነዘቡና ልትመለከቱ ይገባል። አሁን ያላችሁበት የማትፈልጉት ህይወት ላይ እንዲያጣብቁ ያስቀራችሁ እነዛ ሀሳቦችና ስሜቶች ናቸው። ስለዚህ እነዛን አውቃችሁ ወደምትፈልጉት ሀሳብና ስሜት መለወጥ ይገባችኋል። ብዙ ሰው የድሮ ማንነታቸውን ይዘው አዲስ ህይወትን ለመመስረት ሲሞክሩ ትመለከታላችሁ። ህይወታቸውን ሙሉ ቢዳክሩ ቢለፉ የማይለወጡት ለዚህ ነው። የድሮ ማንነት መጀመሪያ መሞት አለበት። አዲስ ማንነታችሁን ስትይዙ ነው አዲሱን ህይወታችሁን የምታገኙት። ሀብታም የሆነ ሰው ድሃ እንደሆነ ሰው አያስብም። ሁሌም ቢሆን ብር እንዳጣ ሰው እየተጨነቀ ዛሬ የምበላው ነገር የለኝም እያለ አያስብም። ስለዚህ እናንተ በህይወታችሁ ውስጥ ሀብትን መትረፍረፍን የምትመኙ ከሆነ እጦትን ልታስቀሩት ይገባል። እጦትን የተሸከመውንም ማንነታችሁን በዛው ልታሰናብቱት ይገባል። ሙሉ ጤና ያለውንም ሰው ከተመለከታችሁ እንደ ታመመ ሰው ሲሆን አታዩትም። እንደ ታመመ ሰውም አያስብም። ስለዚህ የታመመው ሰው ጤነኛው ሰው እንደሚያስበው ማሰብ ሲጀምር የዛኔ እየተፈወሰ እየዳነ ይመጣል። ስለዚህ መፍትሄው ሳላችሁ መፍትሄው አንድና አንድ ነው። የድሮውን ማንነታችሁን ትታችሁ ከወደፊት ማንነታችሁ ጋር ራሳችሁን አጣብቁ። ወደፊት መሆን የምትፈልጉትን ሰው አሁን ላይ ተላብሳችሁት ሂዱ። ይሄ ሲወራ ቀላል ይሆናል። ትልቁ ስራ አሁን ወደ action ወይንም ወደ ተግባር ስትገቡ ነው። ተግባራችሁ ምንድነው ብያችኋለሁ? Awareness ወይንም ደግሞ ግንዛቤ። ሁሌም ቢሆን ነቅታችሁ ልትጠብቁ ይገባል። በየቀኑ፣ በየሰዓቱ፣ በየሰከንዱ ምን አይነት ማንነትን ይዛችሁ እየሄዳችሁ እንደሆነ ልታውቁ፣ ልትገነዘቡ፣ ልትመለከቱ ይገባል። እናንተን ወደ ቀድሞ ማንነታችሁ የሚጎትታችሁ ሀሳብ ወይንም ስሜት ሰተት ብሎ እንዳያመልጣችሁ ሁሌም ቢሆን ልትጠነቀቁ ይገባል። ለዚህ ነው ማንነታችሁን በየሰከንዱ ተመልከቱ ያልኩት። ይህንን ስል በሕይወታችሁ ብዙ ነገሮች ይፈጠራሉ። እነዛ ነገሮች እናንተን ስሜታዊ እንዳያደርጓችሁ። የድሮ ማንነታችሁ የሚበሳጭባቸው ነገሮች አዲሱ ማንነታችሁ የሚበሳጭባቸው ነገሮች አይደሉም። የድሮ ማንነታችሁ የሚጨነቅባቸው ነገሮች አዲሱ ማንነቱ ምንም ግድ የማይሰጠው ነገሮች ናቸው። ስለዚህ እነዚህን ሁሉ ልብ በሉ። የተጨነቃችሁ ሰዓት፣ ወደ ኋላ ያሰባችሁ ሰዓት፣ በሕይወታችሁ ተነሳስታችሁ ያማረራችሁ ሰዓት፣ ወይንም የሆነ ነገር አስጠላኝ ባላችሁ ሰዓት ወደ ድሮ ማንነታችሁ ተመልሳችኋል። ንቁ። እንደ ድሮ ሰዎችን መውቀስ አትችሉም። እንደ ድሮ ሰዎች ላይ ማሳበብ አትችሉም።
እንደ ድሮ ቀኑን ሙሉ ስታማርሩ መዋል አትችሉም። ምንም እንኳን የሚያበሳጫችሁ ሰው ቢኖር፣ ምንም እንኳን እንዲያማርራችሁ የሚያደርጋችሁ ነገር ቢኖር፣ ምንም እንኳን የምር ጥፋተኛ ሌላ ሰው ቢሆን፣ እነዚህ ሁሉ ነገሮች ፈተና ናቸው። እናንተ የምርም ያላችሁትን ሰው እንደሆናችሁ ህይወት የምታረጋግጥበት መንገድ ነው። በህይወታችሁ ውስጥ እንደዚህ አይነት ነገሮች ተፈጥረው እናንተ የራሳችሁን አዲሱን ማንነት አጥብቃችሁ ይዛችሁ ምንም ሳትረበሹ የምታልፉ ከሆነ ያኔ ፈተናውን አለፋችሁ ማለት ነው። በዚህ በአዲስ ማንነታችሁ ውስጥ፣ በአዲስ state ውስጥ የበለጠ እየቆያችሁ በሄዳችሁ ቁጥር የዛኔ body ያችሁ ወይንም ደግሞ ሰውነታችሁ catch up ያደርጋል። ያላችሁበት ቦታ ጋር እሱም ይደርሳል። ሁሌም ቢሆን አስታውሱ፣ አይምሯችሁና ሰውነታችሁ የድሮ ህይወታችሁ ውስጥ እየኖሩ ነው። ስለዚህ እናንተ አዲሱን ማንነታችሁን ከያዛችሁ በኋላ የምርም እዛ ማንነት ላይ ለተወሰነ ጊዜ መቆየት መቻል አለባችሁ። ይህንን ስላችሁ ግግም ማለት ካለባችሁ ግግም ብላችሁ እዛ ማንነታችሁ ላይ ቆዩ። የዛኔ ሰውነታችሁና አይምሯችሁ አሁን እናንተ የቆማችሁበት ቦታ ላይ መድረስ ይጀምራሉ። የዛኔ ነው እንግዲህ የምትፈልጉት ነገር በዚህች ምድር ላይ መልክ እየያዘ፣ ስርዓት እየያዘ የሚመጣው። ይቺን ውጤት ግን የምትፈልጉ ከሆነ ድግግሞሽ ያስፈልጋል። አዲሱን ማንነታችሁን የምርም ልትቀበሉት፣ የእናንተ አዲስ ህይወት እንደሆነ ልታስቡና ከልባችሁም ልታምኑት ይገባል። የዛኔ ምድር ለእናንተ ትታዘዝላችኋለች። የምትፈልጉት ነገር እንዳለ እየሆነላችሁ ነው የሚሄደው። እየቀለድኩ አይደለም። ለዚህ ሁሉ ነገር የመጀመሪያው እርምጃ ምንድን ነው ካላችሁ፣ አይምሯችሁን ጥቅጥቅ አድርጋችሁ በእውቀት ልትሞሉት ይገባል። ቲቪውን አጥፉት። ቲክቶክ ላይ ቁጭ ብላችሁ ጊዜያችሁን አታባክኑ። አይምሯችሁን የሚሞላላችሁ፣ የሚያድስላችሁን፣ የምርም የሚያነሳሳችሁን ነገር ብቻ ተመልከቱ። እስካሁን ድረስ ያወራሁት ነገር እንዳለ experience ነው። በህይወታችሁ ተሞክሮ የምታደርጉት ነገር ነው። ሁሌም ግን መዘንጋት የሌለባችሁ ነገር ተሞክሮ ከእውቀት በፊት አይመጣም። መጀመሪያ እውቀት ከመጣ በኋላ ነው ተሞክሮ የሚከተለው። ስለዚህ አሁንም ማወራውን ነገር የበለጠ ልታውቁት ይገባል። የበለጠ እያወቃችሁትም ስትመጡ ነው የበለጠ እየተገበራችሁት፣ የበለጠ የምለውን ነገር እየተረዳችሁ የምትመጡት። በህይወታችሁ የተለያዩ ነገሮች ሲፈጠሩ የበለጠ ዝግጁና ብቁ ሆናችሁ የምትሄዱት የበለጠ ስለ ጉዳዩ እያወቃችሁ ስትሄዱ ነው። አንዴም ቢሆን ያንን intention እያጣችሁት ከመጣችሁ፣ እየረሳችሁት ከመጣችሁ፣ ራዕያችሁ ከዓይናችሁ ላይ ከሄደ ስሜታዊ ሆናችኋል ማለት ነው። መንገድ ስታችኋል። ራዕያችሁን ማየት የተሳናችሁ ቀን የዛኔ የወደፊት ህይወታችሁን በድሮ መነጽራችሁ ለመመልከት የሞከራችሁ ቀን ነው። ያ ደግሞ አይሆንም ብያችኋለሁ። ጠዋት እንደተነሳችሁ ካልጋችሁ ተነሱ። ለራሳችሁ ጊዜ ስጡ። አይምሯችሁን አድሱ። እየተሰራችሁ እንዳላችሁ እንቁ እንደሆናችሁም አስቡ። የወደፊት ህይወታችሁን አስተውላችሁ ሆን ብላችሁ እየሰራችሁ ካልሆነ በድሮ ህይወት ውስጥ predictable ሆናችሁ፣ ተገማች ሆናችሁ ህይወታችሁን ሙሉ ታሳልፋላችሁ። ጠዋት እንደተነሳችሁ ራሳችሁን ጠይቁት። አንድ ቀን ያለኝ፣ አንድ ህይወት። ስለዚህ ዛሬ እንዴት ነው ታላቁን ማንነቴን ልሆን የምችለው በሉ። ታላቅ ሰው እንዴት ነው act የሚያደርገው? ታላቅ ሰው እንዴት ነው የሚያስበው? ታላቅ ሰው ምን አይነት ስሜት ነው የሚሰማው? ወደፊት የምሆነውን ሰው ገና ካሁኑ ለሰውነቴ ማስተማር መቻል አለብኝ ብላችሁ አስቡ። ከራሳችሁ ጋርም ልታስይዙ ይገባል። ወደፊት የምሆነውን ሰው እንደሆንኩ አድርጌ እስኪሰማኝ ድረስ፣ ያ ስሜት እስኪወረኝ ድረስ፣ ከአሁኑ የተለየ ስሜት እስኪሰማኝ ድረስ ከዚህ መቀመጫ አልነሳም፣ ከዚህ meditation ንቅንቅ አልልም ብላችሁ ከራሳችሁ ጋር አስይዙ። የዛኔ ህይወታችሁ እንዴት እንደሚለወጥ ትመለከታላችሁ። ቃሌን እሰጣችኋለሁ። አሁን ያልኩትን ነገር እንዳለ ከልባችሁ ካደረጋችሁ የምሬን ነው፣ ሌላ ህይወት ነው የምትኖሩት። American neuroscientist፣ researcher እና lecturer ዶክተር ጆ ዲስፔንዛ። እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ቻው።